እንደሌለኝ አውቀዋለሁ፣ በአንተ ቸርነት ግን እመካለሁ። የከበደው ሸክሜ ይቀለኛል።
ትምህርታችን ነው የምንሄደው። መደበኛ ትምህርታችን ያው የቅዱስ ዮሐንስ ወንጌል ምዕራፍ 7 ቁጥር 1 ላይ ያለውን መነሻ አድርገን ወደፊት እንገሰግሳለን። እግዚአብሔር አምላክ መካከላችን ተገኝቶ እንዲያስተምረን እኛም በምንማረው ፍሬ እንድናፈራበት እግዚአብሔር ይርዳን። የቅዱስ ዮሐንስ ምዕራፍ 7 ቁጥር 1፣ ወእምድኅረ ዝንቱ ሖረ እግዚእ ኢየሱስ ውስተ ገሊላ። ከዚህ በኋላ ጌታ ወደ ገሊላ ሄደ። ወኢፈቀደ ይሑር ምድረ ይሁዳ። ከዚህ በኋላ የሚለው ይዞት ስለመጣው ነው። ሲያወራ 6 ላይ የነበረው መጨረሻው ላይ አይተነዋልና ደቀ መዛሙርቱን ከጠየቃቸው ይሁዳ ነው አሳልፎ የሚሰጠኝ ብሎ ሲናገር ከቆየ በኋላ ማለት ነው። ከዚህ በኋላ ማለት ነው። ከዚህ በኋላ ጌታ ወደ ገሊላ ሄደ። ወኢፈቀደ ይሑር ምድረ ይሁዳ፣ ወደ ይሁዳ ሊሄድ አልወደደም። እስመ የኀሥሡ አይሁድ ከመ ይቅትልዎ፣ አይሁድ ሊገሉት ይሹታልና ነው። ኢየሱስ ክርስቶስን በማንኛውም አጋጣሚ ይፈልጉታል ለመግደል። እንግዲህ መድኃኒትን የሰው ልጅ እንዲህ ይጠላል ማለት ነው። እና አይሁድ መድኃኒት የማይወዱ፣ ድህነትን የማይፈልጉ፣ በጨለማ ውስጥ መኖርን የሚፈልጉ፣ ሰላምን የማይፈልጉ ስለነበር ኢየሱስ ክርስቶስን ሊገሉት ይወዳሉ ነው። ኢየሱስ ክርስቶስ ደግሞ ያለ ጊዜዋና ያለ ሰዓቷ ስለማይሞት የእሱ ፈቃድም ስላልሆነ ወደ አይሁድ ሀገር መሄድ አልወደደም አለ። ወቀርበ በዓለ መጸለቶሙ ለአይሁድ፣ አይሁድ ፋሲካቸውን የሚያከብሩበት ቀን ደረሰ። እስራኤል ከግብፅ የወጡበትን ቀን ፋሲካ ማዕዶት መሻገር ብለው ያከብሩታል ማለት ነው። እና ያን የሚያከብሩበት ቀን ደረሰ። ስለምን መጸለት አለው ቢሉ የተደራረበ በዓል ነው ይላል። መጸለትን እናከብራለን ሲሉ ቄሳር በግብር ምክንያት አስጠርቶ ሮም ወስዷቸዋል ነው። እነሱ በዓለ መጸለት የቂጣ በዓል ማለት ነው። ይህን እናከብራለን ሲሉ ግን ድንገት ሮም ይዟቸው ሄዷል አስጠርቶ ነው። ፋሲካቸውን የሚያከብሩበት ቀን ደረሰ። ስለምን መጸለት አለው ቢሉ የተደራረበ በዓል ነው። መጸለትን እናከብራለን ሲሉ ቄሳር በግብር ምክንያት አስጠርቶ ሮም ወስዷቸዋል። ከዚያ ተመልሰው መጸለትን ሳያከብሩ ፋሲካን አያከብሩምና ደራርበው አክብረውታል ነው። ሁለቱንም በአንድ የቂጣ በዓልና መሻገር በዓል ማዕዶት ብለው አክብረውታል ነው። በግብር መጸለትን ሳያከብሩ ፋሲካን አያከብሩም እና ደራርበው አክብረውታል። አንድም በግብር ስለመሰለው ሰው ከበዛ ዘንድ ድንኳን ተክለው ጃንጥላ ጥለው ያከብሩታልና። አንድም በዓለ ናእት ሲል ነው። የጸልዮቶ ጸሊቶ ይላል፣ ጸሊቶ ይላል ትግሬ። አንድም በጸያፍ የገባ ነው፣ ጋግሮ ማለት ነው። ስለተጋገረ መጸለት መጋገር ማለት ነው። ወይቤልዎ አኀዊሁ ለእግዚእ ኢየሱስ ፍልስ እምዝየ ወሑር ምድረ ይሁዳ። አኀዊሁ ደቂቀ ዮሴፍ ናቸው። ከዚህ ተነስተህ ወደ ይሁዳ ሂድ አሉት። እስመ ከመ አርዳኢከኒ ይርአዩ ግብረከ ዘትገብር ወይእመኑ፣ የምትሰራውን ተአምር አይተው ሕዝቡ ያምኑብህ ዘንድ ወደዚያ ሂድ። አንተ የምትሰራው ስራ ድንቅ ነው፣ እውነት ነው። እግዚአብሔር የሚሰራው ስራ ልብ ላለው ሃይማኖት ላለው የሚያስደንቅ ነው። ማስደነቅ ብቻ ሳይሆን ደግሞ እጹብ እጹብ የሚያሰኝ ነው። እና ምን አሉት? ሕዝቡ ያምኑበት ዘንድ የምትሰራውን ስራና ታምራት አይተው ሕዝቡ ያምኑበት ዘንድ ሂድ አሉት ደቀ መዛሙርት ወንድሞቹ። ከጉባኤ ከዋለ ደቀ መዛሙርት ማለት ልማድ ነው። ከጉባኤ የዋለ ሁሉ ተማሪ ነው። ከክርስቶስ እግር ስር የተማረ ሕዝብም ይሁን አሕዛብም ይሁን ተማሪ ነው እና ተማሪ በማለት ጠራቸው ነው። እስመ አልቦ ዘይገብር ምንተኒ ጽሚተ ወይፈቅድ ክሡተ ይኩኖ እንዘ ይፈቅድ በል ስራው ሊገለጥ ወዶ ሳለ ስራውን ሰውሮ ምንም ምን የሚሰራ የለምና አለ። እውነት ነው። ስራው እንዲገለጥ የሚፈልግ ሰው ስራውን ሰውሮ የሚሰራ የለም። በግልጥ ሰርቶ በግልጥ ስራው እንዲገለጥ ይፈልጋልና። ስለዚህ ነገ አንተም የምትሰራው ስራ ግልጥ ነው። አንተም ስራህ ሊገልጽህ ትወዳለህና ስራህ ሊገልጽህ ትወዳለህ። አንድም እስመ አልቦ ዘይገብር ወኢምንተኒ ጽሚተ ወኢይፈቅድ ክሡተ ይኩኖ፣ ስራውን ምንም ምን ሰውሮ የሚሰራ የለምና ሊገልጽለትም የማይወድ የለምና ሊገለጽለትም የማይወድ የለምና አንተም ስራህ ሊገልጽህ ትወዳለህና። አንድም እስመ አልቦ ዘይገብር ስራው ምንም ምን ሰውሮ የማይሰራው የለምና ወይፈቅድ ሊገለጽበትም የሚወድ የለምና አንተ ግን ሊገለጽልህ ትወዳለህና። አንድም እስመ አልቦ ዘይገብር ወኢይፈቅድ ስራውን ምንም ምን ሰውሮ የማይሰራው ሊገልጽለትም የማይወድ የለምና አንተም ሊገልጽልህ ትወዳለህና ይላል። ወእመሰ ዘንተ ምግባረ ትገብር አርኢ ርእሰከ ለዓለም፣ ይህን የምታደርግ ከሆነ አምላክነትህን ለሁሉ ግለጽ ነው።
ይህን ሁሉ ታምር እየሰራህ አምላክነትን ለሁሉ ትገልጽ ዘንድ ወደ ይሁዳ ሀገር ሂድ ነው። እሱ ግን ወደ አይሁድ ሀገር መሄድ አልወደደም፣ ሊገሉት ይፈልጉታልና ነው። መቼስ ወደ ጠላት መሄድ አይገባም። እስመ አኀዊሁኒ ኢአምኑ ቦቱ፣ ወንድሞቹ ደቂቀ ዮሴፍ አላመኑምና እንዲህ አሉ ነው። ይሄ ያለማመን አነጋገር ነው። ወይቤሎሙ እግዚእ ኢየሱስ ጊዜየሰ ዓዲ እስከ ይእዜ ኢበጽሐ፣ ጌታም እኔ የምወጣበት ጊዜ አልደረሰም አለ። ወደ ኢየሩሳሌም የምወጣበት ቀን አልደረሰም። ወጊዜ ዚአክሙሰ ዘልፈ ድልው ውእቱ፣ የእናንተ ጊዜ ዘወትር የተዘጋጀ ነው ማለት እናንተ ግን የምትወጡበት ጊዜ ደርሷል። የተደራረበ በዓል ነው ቢሉ ጌታ የሚወጣ ለበዓለ ፋሲካ ነው እንጂ ለበዓለ መጸለት አይደለምና፣ በዓለ ፋሲካ ነው ቢሉ ጌታ የሚወጣ ለማስተማር ነው እንጂ ለገቢረ በዓል አይደለምና። አንድም በእኔ ሳላውቀው ሞት አይመጣብኝም፣ በእናንተ ግን ሞት ሳታውቁት ሞት ይመጣባችኋል። እውነት ነው። ኢየሱስ ክርስቶስ መቼ እንደሚሞት መቼ እንደሚሰቀል ያውቃል። የባሕርይ አምላክ ነው አይደለም? እሱን መስለው የሚኖሩ ቅዱሳን ዕለተ ሞታቸውን ያውቃሉ። ወደ ክርስቶስ መቼ እንደሚሄዱ ያውቃሉ። ነፍሳቸው ከስጋቸው መቼ እንደሚለይ እና እኔ የምወጣበትን ቀን አውቃለሁ አለ። የምሞትበትን፣ የምሰቀልበትን፣ ለሰው ልጅ መስዋዕት ሆኜ የምቀርብበትን ቀን አውቀዋለሁ። እናንተ ግን የምትሞቱበትን የምትጠፉበትን ነፍሳችሁ ከስጋችሁ የሚለይበትን አታውቁትም ይለናል። ለዚያ ነው የሰው ልጅ በንስሐ ሕይወት ራሱን እንዲያዘጋጅ የተፈቀደለት። መቼ እንደሚሞት፣ ጠዋት ይሙት ቀን ይምጣ መልአከ ሞት ስለማያውቅ እናንተስ ተዘጋጅታችሁ ጠብቁኝ ያለ ለዚያ ነው። ስለዚህ ሁላችንም ከኃጢአት ባርነት ነፃ ወጥተን በንስሐ ሕይወት ተዘጋጅተን ስጋውን ደሙን ተቀብለን ከብረን እንድንጠብቀው የእሱ መልካም ፈቃድ ይሁንልን። ስለዚህ ንስሐ ቀዳሚ ሕይወት ነው። ለሰው ልጅ ሕይወቱ ትልቁ ሕይወት ንስሐ ነው ማለት ነው። እሺ፣ ወለክሙሰ ኢይክል ዓለም ጸሊኦተክሙ፣ እናንተን ሰው አይጠላችሁም። ወሊተሰ ይጸልኡኒ፣ እኔን ግን ይጠሉኛል። እስመ ስም ላዕሌሆሙ፣ እኔ መሰክርባቸዋለሁና። ወእዛለፎሙ በከመ እከየ ምግባሮሙ፣ እንደ ስራቸው ክፋት አንድም በክፉ ስራቸው እዛለፋቸዋለሁና። ሌለክሙ ጸሐፍት ወፈሪሳውያን እያልኩ ነው። እናንተ ጸሐፍት ፈሪሳውያን ወዮላችሁ እያሉ በክፉ ስራቸው በተንኮላቸው እኔ መሰክርባቸዋለሁ፣ እቆጣቸዋለሁ፣ ገስጻቸዋለሁና። ስለዚህ ምን አለ? እኔ ሰዎች ይጣሉኛል ነው። እውነት ነው። አንዳንድ ጊዜ እውነትን ስንይዝ ሰዎች ይጠሉናል። ነገር ግን የእውነት አምላክ ግን ይወደናል። ቅዱሳን ይወዱናል እውነትን ስንይዝ። እና እናንተ ሰው ይወዳችኋል፣ ዓለሙን መስላችሁ ትኖራላችሁ፣ እኔ ግን ሰዎች ይጠሉኛል ነው። አንትሙሰ ዕርጉ ውስተ ዝንቱ በዓል፣ እናንተ ወደዚህ በዓል ውጡ። ወአንሰ ኢየዐርግ ይእዜ ውስተ ዝንቱ በዓል፣ እኔ ግን ወደዚህ በዓል ዛሬ አልወጣም። እስመ ዓዲ ኢበጽሐ ጊዜየ፣ የምወጣበት ጊዜ ገና አልደረሰምና ነው። ክርስቶስ ወደ ኢየሩሳሌም የሚመጣው ለማስተማር ነው። እነሱ ግን በዓል ለማክበር ነው። እናንተ ጊዜያችሁ ሁልጊዜም የእናንተ ጊዜ ነው፣ ውጡ፣ እኔ ግን ገና ነኝ አላቸው። ወከመዝ ይቤሎሙ እግዚእ ኢየሱስ ነበረ ውስተ ገሊላ። ተርፈ ሲል ነው። ወነበረ ውስተ ኢየሩሳሌም እንዲል ይህንም ነግሯቸው በገሊላ ቀረ። ወዐሪጎሙ አኀዊሁ ለበዓል ውእተ አሚረ ዐርጉ ውእቱኒ ጽሚተ ወአኮ ገሃደ። ደቂቀ ዮሴፍ ከወጡ በኋላ እርሱም ተገልጦ ያይደለ ተሰውሮ ወጣ ነው። በስውር አብሯቸው ወጣ፣ በግልጽ ያይደለ ነው። ነገር ግን በዓል የሚያከብሩ ኢየሩሳሌም ነው ማለት ነው። ደቂቀ ዮሴፍ ከወጡ በኋላ እርሱም ተገልጦ ያይደለ ተሰውሮ ወጣ። ወአኀዙ አይሁድ ይኅሥሥዎ በበዓል፣ አይሁድ በበዓል ይሹት ጀመር። ወይቤሉ አይቴ ውእቱ ዝኩ፣ ያ የት ነው ያለ አሉ። ዝኩ ቃለ ጻዕጻዕ ጸብ ነው፣ የጠብቅ አነጋገር ነው። ዝኩ ወልደ እሴይ እንዲል እንዲህ እያሉ ኢየሱስ ክርስቶስ ወደ በዓል ይመጣል፣ በዓል ሊያከብር በመጣበት እንይዘዋለን ብለው አስበው ይፈልጉት ነበር ነው ክርስቶስን ለማጥፋት። እና ምክንያት እንዳይሆን ኢየሱስ ክርስቶስ ግን ተሰውሮ መጥቷል። በግልጥ ግን አልመጣም። ጊዜው ስላልደረሰ መሰቀል የማይገባበት ሰዓት ላይ ስለነበረ ማለት ነው። ወብዙኃን አንጐርጐሩ ሕዝብ በእንቲአሁ፣ ሕዝቡም በእርሱ ምክንያት ፈጽመው ታወኩ። ወቦ እለ ይቤሉ በእንቲአሁ ኄር ውእቱ፣ ደግ ነው ያሉ አሉ። ወካልአን ይቤሉ አልቦ፣ ደግ አይደለም ያሉ አሉ። አላ ያስሕቶሙ ለሕዝብ፣ ሕዝቡን ያስታቸዋል እንጂ ሊያስታቸው ነው እንጂ ያሉ አሉ። ልብ በሉ፣ ሶስት አይነት ሀሳብ ያለው ሕዝብ ነው የነበረ። መቼም ሰው ልጅ በሀሳብ አንድ አይሆንም። እንግዲህ ደግ ነው፣ ይሄ እውነተኛ መምህር ነው እንዴ፣ ጎባጦችን የሚያቀና፣ ለጎባጦች ለበሽተኞች የሚያዝን ርኅሩህ አምላክ ነው ያሉ አሉ። እውነታቸው እነዚህ ትክክል። መንፈስ ቅዱስ አፋቸውን ዘግቶ አንደበታቸውን ከፍቶ አናግሯቸዋል።
እውነት ነው። የቸርነቱም የባህሪው ነው። ከሰው ከማንም ያልተዋሰው ያላገኘው ማንም ሊወስድበት የማይችል ነው እና ምን አሉ? ኄር ውእቱ ደግ ነው ያሉ አሉ ይላል። ወካልአን ይቤሉ አይ ደግ አይደለም ያሉ አሉ። እኒህ ርኩሳን አጋንንት ያደሩባቸው አይሁድ ናቸው። አላ ያስሕቶሙ አይ የለም ሕዝቡንም የሚያስታቸው ያስታቸዋል እንጂ ያሉ አሉ። ወባሕቱ ክሡተሰ አልቦ ዘተናገረ በእንቲአሁ በእንተ ፍርሃቶሙ ለአይሁድ። ነገር ግን አይሁድን ስለፈሩ ኄር ውእቱ ማለትን ገልጦ የተናገረ የለም ነው። አይሁድ በድንጋይ ይወግሩናል፣ ስለ ክርስቶስ እንዴት ይመሰክራሉ? በክርስቶስ ያመነ ቢኖር ከምኩራብ ከማህበራዊ አንድነት ከአምልኮት ይሰደድ ብለዋል እና ይህንን ስለሚፈሩ ይህን አሉ ነው። ነገር ግን ተገልጠው ሳይሆን በልባቸው ወይም ደግሞ በጥቂቱም ሆነው እንዲህ አይነት ደግ የለም ብለው ተናግረዋል ይላል። ወበማእከለ በዓል ዐርገ እግዚእ ኢየሱስ ምኵራበ ወአኀዘ ይምሀር። ጌታችን መድኃኒታችን ኢየሱስ ክርስቶስም የተደራረበ በዓል ነው ብለናልና በዓለ መጸለት አልቆ በዓለ ፋሲካ ሲጀመር በዓለ ፋሲካ ነው ቢሉ በአራተኛው ቀን ጌታችን ኢየሱስ ክርስቶስ ከምኩራብ ገብቶ ያስተምር ጀመር ይላል። በዓለ ፋሲካ ነው ቢሉ በአራተኛው ቀን ጌታችን ኢየሱስ ክርስቶስ ከምኩራባቸው ገብቶ ያስተምር ጀመር። ወአንከሩ አይሁድ ምህሮቶ እንዘ ይብሉ ዝንቱ እፎ የአምር መጽሐፈ ዘኢመሀሮ መኑሂ። የበጎ አንክሮ ማንም ማን ያላስተማረው ይህ መጽሐፍን እንደምን ያውቃል ብለው አደነቁ። እናቴ ከብቶች እኔ የዋሆች ናቸው በእውነት። ዓለምን የፈጠረ የእውቀት ባለቤት ኢየሱስ ክርስቶስ ወደ እኛ መጥቶ የእኛን ስጋ ተዋህዶ ቢያዩት ሩቅ ብእሲ መስሏቸው ነው። ማን ነው እንዴ ያስተማረው ሳይኖር እንዲህ አይነት አስተምሮ፣ እንዲህ አይነት ወንጌል፣ እንዲህ አይነት መምህር ያስተማረው ሰው ሳይኖር ማን ነው እንዲህ አድርጎ የሚያስተምር እያሉ ይናገራሉ። የበጎ አንክሮ ማንም ማን ያላስተማረው ይህ መጽሐፍ ማን እንደምን ያውቃል ብለው አደነቁ። አንድም ማንም ማን መጽሐፍ ያስተማረው የሌለ ይህ እንደምን አውቃለሁ ይላል ብለው አደነቁ። ይህ ሰርቼ አሉት። እንግዲህ እየናቁት ነው። ኢየሱስ ክርስቶስን በተራ ሰው አይተውት ተራ ሰው መስሏቸው ነው እና ተራ ሰው ስለመሰላቸው እንዲህ ይንቁት ነበር። ማን ያስተማረው ይሉ ነበር። የመምህራን መምህር፣ የነገስታት ንጉሥ፣ የጌቶች ጌታ፣ የአማልክት ሁሉ አምላክ መሆኑን ረስተውታል። ወአውሥአ እግዚእ ኢየሱስ ጌታ መለሰ ወይቤሎሙ ትምህርትየሰ ኢኮነት እንቲአሁ አላ እንቲአየ አላ እንቲአሁ ለዘፈነወኒ። ትምህርቴ የኔ አይደለችም የላከኝ አባቴ ናት እንጂ። አንድም የኔ ብቻ አይደለችም የላከኝ አባቴም ጭምር ናት እንጂ። ወዘሰ ይፈቅድ ይግበር ሥምረቶ ውእቱ ይቅድም ወያእምር ከመ እምኀበ እግዚአብሔር ውእቱ ትምህርትየ። የአባቴን ፈቃድ ሊያደርግ የወደደ ትምህርቴ ከእግዚአብሔር እንደተገኘች ያውቃል አለ። ወአኮ ዘእምኀቤየ ይነግር፣ ከኔ እንዳልተገኘ አንድም ከኔ ብቻ እንዳልተገኘ ከእግዚአብሔርም እንደተገኘ ያውቃል ነው። እግዚአብሔር አብና የእግዚአብሔር ወልድ የመንፈስ ቅዱስ ሶስቱም በአካል ሶስት ቢሆኑ በባህሪ በሕልውና አንድ መሆናቸውን ነውና ትምህርቴ ከኔ የተገኘ አይደለም ከላይ ነው ከእግዚአብሔር ነው አለ። በለበሰው ስጋ ነው ይሄን እያለ የሚመሰክረው የሚናገረው ማለት ነው። እና እነሱ ግን ባለማወቅ ይሄ እንዴት ያስተምራል የት አገኘው ብለው አድንቀውታል ነው። ወዘሰ ለሊሁ ዘእምኀቤሁ ይነግር ተድላ ርእሱ የኀሥሥ። ከራሱ አንቅቶ የሚያስተምር ግን ራሱን ደስ ሊያሰኝ ይወዳል ነው። ከራሱ አንቅቶ ልክ ለልየኑ እነግር ለርእስየ ዘሰ ለርእሱ ይነግር ተድላ ርእሱ የኀሥሥ ይላል። ወዘሰ ይፈቅድ ያድሉ ለዘፈነዎ ጻድቅ ውእቱ። ላኪውን ደስ ሊያሰኝ የሚወድ ግን እውነተኛ ነው። ወአልቦ ዐመፃ በኀቤሁ በእርሱም ሐሰት የለበትም። አንድም ላኪዬን ደስ ላሰኝ የምወድ እኔ የባሕርይ አምላክ ነኝ ብዬ ባስተምር ሐሰት አላስተምርም አለ። እውነት ነው። የላከኝን አባቴን ነው ማከብረው። እኔ በስጋ አባቴን እገልጠዋለሁ። በእኔ ስጋ ለብሶ ክርስቶስ ወይም ደግሞ የሰራዊት ጌታ እግዚአብሔር አብ በእኔ ይገለጣል ነው። አኮኑ ሙሴ ወሀበክሙ ኦሪተ፣ ሙሴ ኦሪትን ሰርቶላችሁ የለምን? ወኢአሐዱሂ እምኔክሙ ኢትገብርዋ ለኦሪት፣ ከእናንተ አንዱስ እንኳ ኦሪትን አይሰራትም። አንድም አንዳች እንኳ ኦሪትን አትሰሯትም። አንድም አልቦ ዘይገብራ የሚሰራት የለም ነው። ኦሪትን ተቀብለዋታል፣ ተቀበልናት ይላሉ፣ ግን በኦሪት እየኖሩ አይደለም። ኦሪትን ግን እየሰሩባት አይደለም። ስለዚህ ዛሬም በክርስትና በኦርቶዶክስ ተዋሕዶ ሃይማኖት ውስጥ አለን የሚሉ ብዙ ሰዎች አሉ። ኦርቶዶክስ ተዋሕዶ ሃይማኖትን ግን ያልሆኑ የማይወክሉ ሰዎች አሉ።
ትናንትና ስንሰማው እንደነበረ ከካህናትም ሳይቀር ካህናት እንኳን ሆነው በገንዘብ የሚነግዱ፣ ንስሐ በገንዘብ የሚሰጡ ካህናት እንዳሉ ሰምተናል። እና ምዕመናንን የሚያጭበረብሩ፣ ምዕመናንን ከአምልኮት የሚያወጡ ሰዎች አሉ። እግዚአብሔር አምላክ ለእንደዚህ አይነት አባቶች ልቡና ይስጣቸው። አባቶችም አይደሉም በነገራችን ላይ እንደዚህ አይነቶች። አኮኑ ሙሴ ወሀበክሙ ኦሪተ አለ። ሙሴ ኦሪትን ሰርቶላችሁ የለምን? ወኢአሐዱሂ እምኔክሙ ኢትገብርዋ ለኦሪት፣ ከእናንተ አንዱስ እንኳ ኦሪትን በሕገ ኦሪት ሆናችሁ ሕገ ኦሪትን አይሰሯትም። አንዳችም ስንኳ ኦሪትን አትሰሯትም። አንድም አልቦ ዘይገብራ የሚሰራት የለም። ለምንት እንከ ተኀሥሡ ወትፈቅዱ ትቅትሉኒ። ታዲያ ኦሪትን የማንሰራት እንደምን ነው ትሉኝ እንደሆነ ኦሪት ኢትቅትል ጻድቀ ትላለች። ጻድቅ እኔን ልትገሉኝ ለምን ትሻላችሁ አለ። እሺ ኦሪትን ለምን አንሰራም ካላችሁ፣ በኦሪትን እንጸናለን፣ ኦሪትን እናውቃለን፣ ሕገ ኦሪትን እንጠብቃለን ካላችሁ ኦሪት ጻድቅን አትግደል ትላለች ነው። ስለዚህ እኔን ለምን ትገሉኛላችሁ አላቸው። ለምን ልትገሉኝ ትፈልጉኛላችሁ ሲላቸው ወአውሥኡ ሕዝብ ወይቤልዎ ጋኔንኑ ብከ፣ ሕዝቡም መለሱ ሎቱ ስብሐት ጋኔን አድሮበታል አሉ። መኑ የኀሥሥ ይቅትልከ፣ ማን ሊገልህ ይሻል አሉት። ወአውሥአ እግዚእ ኢየሱስ፣ ጌታም መለሰ ወይቤሎሙ አሐደ ግብረ ገበርኩ፣ አንድ ስራ ሰራሁ፣ ጉሕቅትን መጻጉዕን ፈወስኩ፣ ወኵልክሙ አንከርክሙኒ፣ ለጊዜው ሁላችሁ አደነቃችሁኝ ነው። እንግዲህ ጉሕቅትን በቅዱስ ሉቃስ ወንጌል ላይ ጎብጣ ለ18 ዓመት የቆየችውን መጻጉዕን ደግሞ ለ38 ዓመት ተኝቶ የነበረውን እነዚህን ሳድን ለጊዜው አደነቃችሁ፣ ማድነቃችሁ ግን ጊዜያዊ ነው ነው። ወበእንተ ዝንቱ ወሀበክሙ ግዝረተ። ስለዚህ ማለት ጥንቃቄ አይሁድስ እንዳይሆን ሙሴ ግዝረትን ሰርቶላችኋል። ወኢኮነት እምኀበ ሙሴ እፎ የአምር ዝንቱ መጽሐፈ ዘኢመሀሮ መኑሂ ብለውት ነበርና ታሪክ አያውቅም እንዳይሉት፣ ነገር ግን በሙሴ አልተጀመረችም፣ አላ እምአበው ይእቲ በእነ አብርሃም ነው እንጂ። ወበሰንበት ትገዝርዎ ለሰብእ፣ ቅዳሜ የተወለደውን ቅዳሜ ትገዝሩታላችሁ ነው። ጌታችን ኢየሱስ ክርስቶስ እያላቸው ያለ ግዝረት በኦሪት ተሰርታለች በሙሴ፣ ከዚያም በፊት በአብርሃም ተሰርታለች እያላቸው ነው። በአበውም ነበረች። እናንተ ግን ሕገ ኦሪትን እየጠበቃችሁ አይደለም ነው። ወእመሰ በሰንበት ግዝረተ ይነሥእ ብእሲ ከመ ኢይሠዓር ሕጉ ለሙሴ ዘኢተገዝረ ከተማ ነፍስቱ አመ ሳምንት ዕለት ብላ ኦሪት የተናገረችው እንዳይፈርስ ቅዳሜ የምትገዝሩ ከሆነ ለምንት እንከ ሊተ ትግዕዙኒ ለእመ አሕየውክዎ ለብእሲ ኵለንታሁ በሰንበት፣ የሰውን ሁለንተናው ስጋውን በታምራት ሁለንተና ነፍሱን በትምህርት ቅዳሜ ባድነው ለምን ትነቅፉኛላችሁ ነው። እናንተ የሰውን ልጅ ሸለፈቱን ገርዛችሁ ደም የምታፈሱ ከሆነ በቅዳሜ፣ እኔ ደግሞ በአንጻሩ በተቃራኒው የማድን ከሆነ ለምን ትነቅፉኛላችሁ? ኢትፍትሑ በአድልዎ፣ በግብዝነት በሐሰት አትፍረዱ፣ ይሄ ፍርድ አይደለም አላቸው። በሐሰት በግብዝነት አትፍረዱ። አላ ፍትሐ ጽድቅ ፍትሑ፣ ይልቁንም የእውነት ፍርድ በሚገባ በእውነት ፍረዱ እንጂ። ሰንበትን መሻር ይህታ ምላጩ ሲለመጥ ስጋው ሲቆረጥ ደሙ ሲፈስ አላቸው። እውነት ነው። ምላጩ ሲሰበር ደሙም ሲፈስ ሸለፈቱ ሲቆረጥ ይሄው ሰንበትን መሻራችሁ አይደለም? ታዲያ እሱንን እናንተ ቅዳሜ የተወለደውን ቅዳሜ የምትገዝሩት ከሆነ መልሳችሁ በስምንተኛው ቀን ማለቱ ነው። ግዝረት በ8 ቀን ስለሆነ ነው። ቅዳሜ የተወለደው ቅዳሜ ይገረዛል። ስለዚህ በቅዳሜ ከገረዛችሁ ደም ከፈሰሰ ሸለፈት ከተቆረጠ እኔስም ደግሞ ቡህቅትን ባድን መጻጉዕን ባድን በሽተኛውን ሁለንተናውን ደዌ ስጋውን በታምራት ደዌ ነፍሱን በትምህርት ባድን ምንድን ነው በደሉ? የእውነትን ፍርድ ፍረዱ አላቸው። አሁን እኮ ዓለም የተቸገረችው የእውነት ፍርድ አጥታ ነው። እውነት ለመናገር በዓለም ደረጃ በዓለም መሬት መንቀጥቀጥ፣ የመሬት መንሸራተት፣ እሳተ ገሞራው መፈንዳት፣ በቤተ መቅደሱም በቤተ መንግስቱም ሰላም መጥፋት፣ ይህ ሁሉ ምንድን ነው? የእውነት ፍርድ ስለጠፋ፣ ሁሉም በሐሰት ስለሚፈርድ፣ ሁሉም በገንዘብ ላይ ስለሚመላለስ ነው። እና እግዚአብሔር ኢየሱስ ክርስቶስ ምን አላቸው? እውነት ፍርድ ፍረዱ አላቸው። ወቦ እለ ይቤሉ እምሰብአ ኢየሩሳሌም አኮኑ ዝንቱ ዘየኀሥሡ አይሁድ ይቅትልዎ። በኢየሩሳሌም ካሉ ሰዎች ወገን አይሁድ ሊገሉት የሚሹት ይህ አይደለምን? ወናሁ ገሃደ ይትናገሮሙ፣ እነሆ ቃል ለቃል ይነጋገራቸዋል። ወአልቦ ዘይቤልዎ ምንተኒ፣ ምንም ምን የመለሱለት ምላሽ የለም ያሉ አሉ። አእመሩኑ እንጋ መላእክት ወሊቃውንት ከመ ዝንቱ ውእቱ ክርስቶስ በአማን፣ ሊገሉት የሚሹት እርሱ እንደሆነ አለቆቹ አውቀው ንቀው ትተውልናልን?
ትተውታናል አሉ። አንድም እስከ ክርስቶስ ንጉሥ ተብሎ የተነገረለት እርሱ እንደሆነ በእውነት አውቀው አምነውበታል አሉ። ወባሕቱ ለዝንቱሰ ነአምሮ እምአይቴ ውእቱ፣ ነገር ግን ይህ ከወዴት እንደመጣ እናውቀዋለን። ወክርስቶስሰ አመ ይመጽእ አልቦ ዘየአምሮ እምኀበ ይመጽእ፣ ክርስቶስ ግን በመጣ ጊዜ የመጣበትን የሚያውቅ የለም። የዕዝራ ነገር ትዝ ብሏቸው ወርኢኩ ዐቢይ ነፋስ ይወፅእ እምባሕር እንዲል፣ ትልቅ ነፋስ ከባሕር ሲወጣ አየሁ ብሎ እንደተናገረ ከባሕር ጥልቅ ነፋስ ሲወጣ አይቷል። ወዲያው መልአኩ ይህ የወጣበት እንዳይወረወረው እንዳይመረመር፣ ይህም የወጣበት እንዳይመረመር ክርስቶስ በመጣ ጊዜ አለ። ባህሩ ሲመጣ ነፋሱ ሲመጣ እንዳይመረመር ክርስቶስም በመጣ ጊዜ የሚመረምረው የለም ብሎታል። ወአልዐለ ቃሎ እግዚእ ኢየሱስ በምኵራብ እንዘ ይሜህሮሙ፣ ጌታችን ኢየሱስ ክርስቶስ በምኵራብ ሲያስተምር ቃሉን አሰምቶ ተናገረ። ወይቤሎሙ ኪያየ ተአምሩ፣ እኔን ታውቁኛላችሁን? ወተአምሩኑ እምአይቴ መጻእኩ አነ፣ ከወዴትም እንደመጣሁ ታውቃላችሁን? ወአኮ ለልየ መጻእኩ፣ በእኔ ፈቃድ ብቻ ሰው ልሆን አልመጣሁም። አላ ሀሎ ጻድቅ ዘፈነወኒ፣ በላከኝ በአባቴ ፈቃድ እንጂ። በፈቃድ አንድ መሆናቸውን ከአብ ጋር ነው። ዘኢተአምርዎ አንትሙ፣ እናንተ የማታውቁት፣ ወአንሰ ኢየአምሮ፣ እኔ ግን አውቀዋለሁ። እስመ እምኀቤሁ አነ፣ ከእርሱ አካል ዘእምአካል ተወልጃለሁና፣ ወውእቱ ፈነወኒ፣ በእርሱ ፈቃድ ሰው ሁኛለሁና። ወፈቀዱ የአኀዝዎ፣ ሊይዙት ወደዱ። ወባሕቱ አልቦ ዘአንሥአ እዴሁ ላዕሌሁ፣ ነገር ግን በጠላትነት እጁን ያነሳበት የለም። እስመ ዓዲሁ ኢበጽሐ ጊዜሁ፣ የሚሞትበት ጊዜ ገና አልደረሰምና። ወእምውእቶሙ ሰብእ ብዙኃን እለ አምኑ ቦቱ፣ በዚያ ካሉ ሰዎች ያመኑበት ብዙ ናቸው፣ ብዙ ሰዎች አመኑበት እንጂ። ወይቤሉ አመ ይመጽእ ክርስቶስ ቦኑ ፈድፋደ ተአምረ ዘይገብር እምዘገብረ ዝንቱ። በውኑ ክርስቶስ በመጣ ጊዜ ይህ ሰው ካደረገው ተአምራት የሚበልጥ የሚያደርገው ተአምራት አለን? አንድም የበለጠ ተአምራት ያደርጋል አሉ። ወሰሚዖሙ ፈሪሳውያን ከመ አንጐርጐሩ ሕዝብ በእንቲአሁ፣ ፈሪሳውያን ሕዝቡ በእርሱ ምክንያት እንዳዘኑ ሰምተው ፈነዉ ሊቃነ ካህናት ወፈሪሳውያን ወዓልያኒሆሙ ከመ ያኀዝዎ። ይህ ሁሉ እኛ ዝም ብንል አይደለምን ብለው ፈሪሳውያንና የካህናት አለቆች ያዙ ብለው ብላቴኖቻቸውን ላኩ። ወይቤሎሙ እግዚእ ኢየሱስ ዓዲ ኅዳጠ መዋዕለ ሀሎኩ ምስሌክሙ፣ ጌታም ገና ጥቂት ቀን ከእናንተ ጋር እኖራለሁ። ወእምዝ አሐውር ኀበ አብ ዘፈነወኒ፣ ከዚህ በኋላ ወደ ላከኝ ወደ አባቴ እሄዳለሁ። ተኀሥሡኒ ወትረክቡኒ፣ ትሹኛላችሁ አታገኙኝም። ወኀበ አነ አሐውር አንትሙ ኢትክሉ መጺአ፣ እኔ ወደምሄድበት መምጣት አይቻላችሁምና። አንድም ተኀሥሡኒ በፈቃዴ የምሞተውን ሞት በግድ እንገለዋለን ብላችኋል። እውነት ነው። ክርስቶስ የሞተ በፈቃዱ እንጂ በእነሱ ሞት አይደለም። ሞተ በፈቃዱ ወተቀብረ በሥምረቱ፣ በፈቃዱ ሞተ፣ በራሱም ፍላጎት ተቀበረ ነው የሚለው። ተኀሥሡኒ በፈቃዴ የምሞተውን ሞት በግድ እንገለዋለን ብላችሁ ትሹኛላችሁ፣ ወኢትረክቡ አታገኙኝም። በፈቃድ የምሞተውን ሞት በግድ መግደል አይቻላችሁም አላቸው። አይቻላችሁምና አንድም በጽድቀ አብርሃም ያጸድቀናል ብላችሁ ትሹኛላችሁ አታገኙኝም። እኛ የአብርሃም ልጆች ነን ይላሉ። የአብርሃም ስራ ግን የላቸውም። እሱም ይነግራቸዋል። በጽድቀ አብርሃም ያጸድቀናል ብላችሁ ትሹኛላችሁ አታገኙም። እኔ በተሰቀልኩበት መስቀል ትሰቀላላችሁ። እኔ በሞትኩበት ሞት ትሞታላችሁ። እኔ ከገባሁበት ውሳጤ መንጦላዕት ገብቶ መኖር አይቻላችሁምና አለ። እኔ በሞትኩበት ትሞታላችሁ፣ እኔ በምኖርበት ግን በገነት በመንግስተ ሰማያት አትኖሩም። የእኔም ሞት ግን እናንተ እኔን ስትገሉ እናንተ ትሞታላችሁ። እውነት ነው፣ ሞት የማይቀር ነው። ክርስቶስ በተሰቀለበት ይሰቀላሉ፣ እነሱም ይቸነከራሉ፣ ይሞታሉ። ክርስቶስ ወደ ገባበት ገነት መንግስተ ሰማያት ግን መግባት አይችሉም ነው። አንድም ዓመተ ቃይናንን ፍቃችሁ እንደገና ይወርዳል ይወለዳል ብላችሁ ትሹኛላችሁ አታገኙኝም። ከዚህም ቀድሞ የተወለደው እርሱ አይደለም ብሎ ማመን አይቻላቸውምና። አንድም በጥጦስ ጊዜ አግኝተነው ታምራት አድርጎልን ብላችሁ ትሹኛላችሁ አታገኙኝም። ዛሬም ብናምንበት ይህን ቢሆን የለም ብሎ ማመን አይቻላችሁም። ወይቤሉ አይሁድ በበይናቲሆሙ አይቴኑ ሀሎ ለዝንቱ ይሑር ዘኢንክል ረኪቦቶ ንሕነ። አይሁድም እርስ በርሳቸው እኛ የማናገኘው ለዚህ ወዴት ይሄድ ዘንድ አለው አሉ። ውስተ ብሔረ አረሚኑ የሐውር እንጋ ወይሜህሮሙ ለአረሚ። አንዳች ግዘሩ ስርዓትን አፍርሶ ወደ አረማውያን ሄደ አረማውያንን ያስተምር ዘንድ አለው ሄዶ ያስተምር ዘንድ አለውን? ምንትኑ ዝንቱ ነገር ዘይብለነ ተኀሥሡኒ ወኢትረክቡኒ፣ ትሹኛላችሁ አታገኙኝም። ወኀበ አነ አሐውር አንትሙ ኢትክሉ መጺአ፣ እኔ ወደምሄድበት መምጣት አይቻላችሁም የሚለን ነገር ምንድን ነው አሉ። አልገባቸውም እነሱና።
ስላልገባቸው ይህን ይላሉ። ተራ ቁጥር 37፣ ዘከመ ከሠተ ኢየሱስ መንፈሰ ቅዱሰ። ወበደኃሪት ዕለት ዘበዓለ ዐባይ ቆመ እግዚእ ኢየሱስ። ይሄን ተራ ቁጥር 37 ድረስ ዛሬ አይተነዋል። ከ37 ቁጥር ተነስተን ነገ የምናየው ነው የሚሆነው። እና አይሁድ ምንድን ነው እንግዲህ ብዙ ሀሳቦችን እያየነ መጥተናል ማለት ነው። ስለዚህ ይሄ ሀሳብ ምንድን ነው ስንል እርግጥ ጊዜ አለን። ዛሬም ብናየው የተሻለ ነው የሚሆነው። ወደፊትም ብንቀጥል ይሻላል። አዎ። ወበደኃሪት ዕለት ዘበዓለ ዐባይ ቆመ እግዚእ ኢየሱስ ከልሐ ወይቤ ዘጸምአ ይምጻእ ኀቤየ ወይስተይ እስመ ይእቲ ዘፀአት ይላታል። በኦሪት ዘመድ ከዘመዱ ወዳጅ ከወዳጁ የተረፋቸውን ስንቃቸውን በልተው የሚለያዩበት በየሀገራቸው ለመሄድ በዚህ ቀን ጌታችን ኢየሱስ ክርስቶስ የሻ በእኔ ይመን ልጅነትን ያግኝ ብሎ አሰምቶ ተናገረ ነው። በዓሉን አክብረው በሚለያዩበት ጊዜ ሕይወትን የዘላለም ሕይወትን የሚሻ ሰው ካለ በእኔ ይመን እያለ ያስተምራቸው እንደነበረ። ወዘሂ የአምን ብየ በከመ ይቤሉ መጻሕፍት አፍላገ ማየ ሕይወት ዘይውሕዝ እምከርሡ። መጻሕፍት ጻድቅአ በአሚን የሐዩ ወኵሉ ዘጸውዐ ስመ እግዚአብሔር ይድኅን ብለው ጻድቅ በሃይማኖት ይድናል፣ የእግዚአብሔርን ስም የጠራም ይድናል ብለው መጻሕፍት እንደተናገሩ በእኔም ካመነ ሀብታት ምስጢራት ከእሱ ይገኛሉ ነው። የመተርጎም ሀብት፣ የማስተማር ሀብት፣ ምስጢር የማመስጠር ሀብት፣ ብዙ ሀብታት አሉ። ካመነ ሀብታት ምስጢራት ከኔ ይገኛሉ። አንድም ዘጸምአ ይምጻእ ኀቤየ፣ የሻ በእኔ ይመን ልጅነትንም ያግኝ። ወዘሂ የአምን ብየ ዝርዝሩን ለጌታ ሰጥቶ ኢሳይያስ አነ አነቅዕ አፍላገ በውስተ በድው ወይውሕዝ ማየ በውስተ በድው ወይረውዩ ጽሙኣን ወይከውን ብሔርክሙ አፍላገ ማይ ወይውሕዝ ማይ ርኂብ ወስፉሕ ወእለ ጸምኡ ይሑሩ ኀበ ማይ ወይስተዩ ዘእንበለ ወርቅ። ኤርምያስ ኀደጉኒ ሊተ ነቅዐ ማየ ሕይወት። እያንዳንዳቸው ቅዱሳን ነቢያት ይሄንን ደግመውታል ማለት ነው። ቅዱስ ኢሳይያስ ምን አለ? አነ አነቅዕ አፍላገ በውስተ በድው፣ በበረሃ እኔ ምንጮችን አመነጫለሁ። ወይውሕዝ ማይ ውሃም ይፈሳል። በውስተ በድው ወይረውዩ ጽሙኣን የተጠሙ ይረካሉ። ወይከውን ብሔርክሙ አፍላገ አገራችሁም የምንጭ ሀገር ይሆናል። ወይውሕዝ ማይ ርኂብ ወይውሕዝ ማይ ባህሩም ሰፊ ይሆናል። ወስፉሕ እለ ይጸምኡ ይሑሩ ኀበ ማይ ወይስተዩ ዘእንበለ ወርቅ፣ ያለ ገንዘብ ውሃን ይጠጣሉ ነው። እውነት ነው። የሚፈሰውን ወንዝ እንግዲህ ያለ ገንዘብ ነው የምንጠጣው። ምናልባት የዘመኑ መንግስት ይህንን ሁሉ ወደፊት ያው በቱቦም በምንም እየሳበ በብር አድርጎታል፣ ብር ያስከፍልበታል እንጂ እግዚአብሔር አምላክ ያለ ወርቅ ያለ ብር ውሃን እንጠጣ ዘንድ ሰጥቶናል በነፃነት ማለት ነው። እና ቅዱስ ኤርምያስ ደግሞ ምን አለ? ኤርምያስ ኀደጉኒ ሊተ ነቅዐ ማየ ሕይወት ወከረዩ ሎሙ ዐዘቅተ ዘኢይትረከብ ማዩ፣ ውሃ የማይገኝበትን ጉድጓድ ቆፈሩ፣ የሕይወት ምንጭ እኔን ግን ተውኝ ይላል። የሕይወት ምንጭ የተባለ መድኃኔዓለም ኢየሱስ ክርስቶስ ነው እና የሕይወት ምንጭ ነው። የሕይወት ምንጭ የሚፈለፍል ሕይወት ያለ ከሱ ነው። ስለዚህ በክርስቶስ ያመነ ሕይወት ምንጭ ያገኛል። ዘካርያስም ማየ ሕይወት ዘይውሕዝ እምኢየሩሳሌም መንፈቁ መንገለ ባሕር ቀዳሚት ወመንፈቁ መንገለ ባሕር ደኃሪት። ሆሴዕም በጥሬው ወልድ ጠቢብ ዘኢያጠፍእ በሞተ ውሉድ ዕሴተ አብ አፍላገ ማየ ሕይወት ይውሕዝ እምከርሡ ብለው መጻሕፍት እንደተናገሩ ሀብታት ምስጢራት ከእኔ ይገኛሉ። የሻ በእኔ ይመን ልጅነትን። እውነት ነው። ምስጢር የሚፈልግ ሰው፣ እውቀት የሚፈልግ ሰው በክርስቶስ ማመን ነው። ስጋውን ደሙን መቀበል ነው። ለስጋው ደሙ ክብር መብቃት ነው። ለዚያ የሚያበቃ ደግሞ ንስሐ መግባት ነው ማለት ነው። ወዘንተ ዘይቤ በእንተ መንፈስ ቅዱስ ዘሀለዎሙ ይንሥኡ እለ የአምኑ ቦቱ። በእርሱ ያመኑ ምዕመናን ይቀበሉት ዘንድ ስላላቸው ስለ መንፈስ ቅዱስ ይሄን ተናገረ። እስመ ዓዲ ኢወረደ መንፈስ ቅዱስ በእንተ ዘኢተሰብሐ ዓዲሁ እግዚእ ኢየሱስ። ጌታ ገና ስላልተሰቀለ መንፈስ ቅዱስ ገና አልተሰጣቸውም ነበር ነው። እንግዲህ እውነት ነው። መንፈስ ቅዱስ የሚሰጥ ኢየሱስ ክርስቶስ ሲሰቀል የ40 ቀን እድል አልተመለሰም። አዳም ያስወሰዳት ልጅነት ስላልነበረች ገና መንፈስ ቅዱስ ክርስቶስ ስላልተሰቀለ መንፈስ ቅዱስም አልተሰጣቸውም። መንፈስ ቅዱስ ካልተሰጠ ደግሞ እውቀት፣ ጥበብ፣ ማስተዋል የሚባል ነገር የለም እና እኛና እናንተ ግን፣ እኔና እናንተ ግን በ40ና በ80 ቀናችን መንፈስ ቅዱስን ተቀብለናል። የተቀበልነውን መንፈስ ቅዱስ ደግሞ ማክበር፣ ልጅነታችን መጠበቅ፣ ጠብቀንም ወደ ትውልድ ታሪክ ማስተላለፍ የግድ ነው። ወብዙኃን እምሕዝብ ሰሚዖሙ ዘንተ ነገረ ይቤሉ አማን ነቢይ ውእቱ ዝንቱ። ከሕዝቡ ወገን ብዙዎች ይህን ሰምተው ነቢይ ነው አሉ።
ወቦ ይቤሉ ክርስቶስ ውእቱ፣ ተሻልን ያሉት ደግሞ ልዩ ልዩ መስሏቸው ክርስቶስ ነው ያሉም አሉ። ግማሾች ነቢይ ነው እንዲህ የሚናገር፣ እንዲህ አይነት እውቀት ያለው፣ እንዲህ አይነት ጥበብን የሚናገር፣ ግማሾች ደግሞ ተሻልን አወቅን ያሉት ደግሞ ክርስቶስ ነው አሉ። የተለያየ መስሏቸው። ወመንፈቆሙ ይቤሉ ቦኑ እምገሊላ ይመጽእ ክርስቶስ አወቅነ ጠነቀቅነ ያሉ ደግሞ ጸሐፍት ፈሪሳውያን የሚባሉት ምን አሉ? ጸሐፍት ፈሪሳውያን ግን በውኑ ክርስቶስ በገሊላ ይነሳል አሉ። አኮኑ ይብል መጽሐፍ ከመ እምዘርአ ዳዊት ወእምነ ቤተልሔም ሀገሩ ለዳዊት ይመጽእ ክርስቶስ። ከዳዊት ወገን ከዳዊት ሀገር ከቤተልሔም ክርስቶስ እንዲወለድ መጽሐፍ ተናግሮ የለም አሉ። እውነታቸውን ነው። መካሕ ይወፅእ እምኤዶም ያለውን መተርጉም ወይእቲ ኤዶም እምአድያመ ገሊላ ብሎ እንደተረጎመው ባያውቁ ነው። መካሕ ይወፅእ የተባለ ትክክለኛ እውነተኛ አምላክ ይወጣል ተብሎ ስለተነገረ። ወተገዐዙ ወተናፈቁ ሕዝብ በበይናቲሆሙ በእንቲአሁ፣ ሕዝቡ በእርሱ ምክንያት እርሱ በእርሳቸው ተለያዩ፣ እርስ በርሳቸው ተለያዩ፣ ተከራከሩ ነው። እውነት ነው። ከገሊላ በዳዊት ሀገር በቤተልሔም እንደሚወለድ ያወቅን ያሉት ይህም ብለዋል አለ። ወተገዐዙ ወተናፈቁ ሕዝብ በበይናቲሆሙ በእንቲአሁ፣ ሕዝቡ እርስ በርሳቸው ተለያዩ፣ ተከራከሩ። ወቦ እለ ፈቀዱ የአኀዝዎ፣ ሊይዙት የወደዱም አሉ። ወባሕቱ አልቦ ዘአንሥአ እዴሁ፣ ነገር ግን ማንም ማን እጁን አላነሳበትም። ወተሰውጡ እልክቱ ወዐለያኒሆሙ ኀበ ሊቃነ ካህናት ወፈሪሳውያን፣ ብላቴኖቹ ወደ ሊቃነ ካህናት እና ወደ ፈሪሳውያን ተመለሱ ይላል። ወይቤልዎሙ እሙንቱ እፎኑመ ዘኢያምጻእክምዎ፣ እርስ በርሳቸውም ምን ነው ያላመጣችሁት አሏቸው። ወአውሥኡ ወዓልያኒሆሙ፣ ብላቴኖቻቸውም መለሱ። ወይቤልዎ ግሙራ ኢተናገረ ሰብእ ዘከመ ተናገረ ውእቱ ብእሲ፣ ያ ሰው እንደተናገረው ያለ ነገር የተናገረ ሰው የለም አሉ። ይህን ተራ ሰው መስሏቸው ነው እንጂ ኢየሱስ ክርስቶስ ነው። ግማሾች ነቢይ ነው፣ ግማሾች ክርስቶስ ነው፣ ግማሾች ቤተልሔም ይወለዳል። እርስ በርሳቸው መለያየት ሆነ እንጂ እሱስ አንድ አምላክ ነው። ከቶ ሰው ተናግሮት አያውቅም አሏቸው። እሱ የተናገረውን ከቶ የሰው ልጅ ተናግሮት አያውቅም፣ ከሰው ልጆች አንደበት እንዲህ አይነት ወጥቶ አያውቅም። እውነታቸውን ተናግረዋል። ወአውሥኡ ፈሪሳውያን፣ ፈሪሳውያንም መለሱ ወይቤልዎሙ ትጌግዩኑ አንትሙኒ፣ እናንተም ትስታላችሁ አሏቸው። ዋዌው ለሐዋርያት ነው። ቦኑ እመላእክት ወእምፈሪሳውያን ዘአምነ ቦቱ፣ ወይስ ከአለቆች ከፈሪሳውያን ወገን ያመነበት አለ አሉ። ዘእንበለ እሉ ጊጉያን ሕዝብ እለ ኢየአምሩ ኦሪተ፣ ኦሪትን ከማያውቁ ከእኒህ ስሑታን በቀር። ወእሙንቱሰ ርጉማን፣ እነሱ ግን የተረገሙ ናቸው። ክርስቶስን ስላከበሩት እንዲህ ይባላሉ። ዛሬም እውነትን የሚናገሩ ሰዎች እንደ መራራ ይታያሉ፣ እንደ መርዝ ይታያሉ። እውነት ግን እውነትነቷን አትስትም ነው። ወይቤሎሙ ኒቆዲሞስ ዘሖረ ኀቤሁ ለእግዚእ ኢየሱስ ቀዲሙ ሌሊተ አሐዱ እምኔሆሙ። አስቀድሞ በሌሊት ወደ ጌታ የሄደ ከእርሳቸው አንዱ ኒቆዲሞስ አላቸው፣ ኦሪትክሙኑ ትኴንኖ ለሰብእ ዘእንበለ ይሕትትዎ ቅድመ ወያእምሩ ምግባሮ ዘገብረ። ኦሪትነኑ ሲል ነው። በእንተ ክብርክሙ እንዲል ከእርሳቸው ወገን የሚሆን አስቀድሞ በሌሊት ወደ ጌታ የሄደ ኒቆዲሞስ ኦሪታችን ስራውን አስቀድሞ መርምሮ ሳያውቁ ፍረዱበት ትላለችን አላቸው። ይህን ሰው መቼ አውቃችሁት ነው የምትይዙት? መቼ አውቃችሁት ነው የምትገሉት? ኦሪት እንዲህ ትላለች ወይ አላቸው። አንድም እርሱ አምኗልና ኦሪትክሙኑ ይላቸዋል፣ ኦሪታችሁ ይላቸዋል። ወአውሥእዎ ወይቤልዎ አንተኒ እምገሊላኑ ትብል አንተ፣ አንተም አዋቂው እንዳላዋቂ ትላለህን አሉት። ኒቆዲሞስ አዋቂ ነው፣ አስተዋይ ነው። ነገር ግን ኦሪት አትልም፣ ሕግ ይህን አይልም ብሎ ሕግን ጠንቅቆ ስለሚያውቅ ስለ ሕግ ሲያስተምር ለምን እንዲህ ትላለህ አሉት። ኅሥሥ መጽሐፈ ወትርአይ ከመ እምገሊላ ኢይትነሣእ ነቢይ፣ ነቢይ ከገሊላ እንዲነሳ ከመጽሐፍ ሻ መርምር። ወገብኡ ኩሉ ለለ አሐዱ ውስተ ቤቶሙ፣ ሁሉም እያንዳንዳቸው ወደ ቤታቸው ተመለሱ። ሻ መርምር ብለውታልና ሊሹ ሊመረምሩ፣ አንድም እርስ በርሳቸው ተጃመሩ ይሉናል ብለው፣ አንድም ነገራቸው ቢፈርስባቸው ብላቴኖቻቸው ግሙራ ኢተናገረ ሰብእ ዘከመ ተናገረ ውእቱ ብእሲ አሉ። ኒቆዲሞስ ኦሪትክሙኑ ትኴንኖ ለሰብእ አላቸው። ማቴዎስ የቅዱስ ዮሐንስ ወንጌል ምዕራፍ 7 በዚህ ልክ አጠናቀን ወደ ምዕራፍ 8 እየደረስን ነው። በእንተ ዘማዊት ብእሲት ወኢየሱስኒ ሖረ ውስተ ደብረ ዘይት ይሄንን የሚመስል ነው። እንደ አጠቃላይ ግን ዛሬ ያየነው ብዙ ቁም ነገሮችን አይተናል። ኢየሱስ ክርስቶስ እውነትን ቢያስተምራቸው፣ እውነትን ቢመሰክርላቸው፣ እነሱ ደግሞ የእውነት ጠላት ሆነው እንደተነሱ፣ በእውነት ውስጥ ደግሞ ምን እንዳለ፣ እውነትን እንዴት እንደሚጠሉ፣ ለእውነት ምን ያህል ጥላቻ እንዳላቸው ነው የሚያሳየው። እና ስለዚህ የእግዚአብሔር ልጆች እርስ በርሳቸው እውነተኞች ደግሞ መካከላቸው ከተነስተው ይሄ የተናገረውን ሰው ይሄ የሚናገረውን ንግግር ከሰው ልጆች የተናገረ የለም፣ ተናግሮት የሚያውቅም የለም። ይሄ የሚናገረውን ማንም ሊናገረው አይችልም። ይሄ አምላክ ነው፣ ይሄ ነቢይ ነው እያሉ እርስ በርሳቸው ተለያዩ። አይ ከእናንተ ኦሪትን የማታውቁ ናችሁ ይህን የምትሉ ስትል፣ ኒቆዲሞስ ግን ብድግ አለና ምን አላቸው? አስቀድሞ ወደ ክርስቶስ መጥቶ የነበረው የዮሐንስ ወንጌል ምዕራፍ 3 ላይ ያየነው ኒቆዲሞስ ምን አለ? በፍጹም ይሄ እንደዚህ አይነት አስተማሪ፣ እንደዚህ አይነት መምህር የለም። ኦሪታችሁ ደግሞ ሳታውቁ ሳትመረምሩ ሳትፈረዱ ትላለች እና በዚያ ልክ ነው። ስለዚህ እናንተ ሁላችሁም መርምራችሁ ነው መፍረድ መቻል ያለባችሁ እንጂ ኢየሱስ ክርስቶስን ልትይዙት ልትገሉት አይገባም እያለ ይመሰክራል፣ ይናገራል። እና ስለዚህ ሁላችንም እንደ እውነተኞች ሰዎች እውነትን እንድንናገር፣ ለእውነት እንድንቆም፣ እኔ ካልተነካሁ ሌላው ሰው ቢነካ ምን ጨነቀን እንዳንል እግዚአብሔር አምላካችን ይርዳን። ያስተማረንና የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።